እንነጋገር ከተባለ አብዛኛዎቻችሁ ወንዶች ብትጠየቁ ይሄንን ጥያቄ ለአንተ ያላት ስሜት እንዳይቀየር ወይም አንተን ብቻ እንድትል ሴት ልጅ ምን ያስፈልጋል ብትባሉ አይምሯችሁ ውስጥ የሚመጣው መጀመሪያ ገንዘብ ነው። በየት መኪና ልትሉ ትችላላችሁ። ይሄ ግን የእናንተ የወንዶች ትልቁ የምትሰሩት ስህተት ነው። ስህተት ነው ስላችሁ financial የሆነ አስተሳሰባችሁ ልክ አይደለም እያልኳችሁ ሳይሆን ከሴት ጋር የምታያይዙት፣ ከፍቅር ጋር፣ ከትዳር ጋር የምታያይዙት ነገር ግን ፍጹም ስህተት ነው። አንድ ሙሉ ሴት፣ ሴት ናት ብዬ ነው የምጠራት ሴት ካፈቀረች እነዚህ ነገሮች ምንም ዋጋ የሌላቸው ነገሮች ናቸው። አብዛኛውን ቪዲዮቼ ላይ መልእክቶቼ የእኔ ቪዲዮ የሚወክለው gold digger የሆኑ ሴቶችን አይደለም። ፍቅር የሚይዛትን፣ ፍቅር የምታውቅ ሴትን ብቻ ነው። እሷ ህይወት ውስጥ ከገባች አንተ እድለኛው ሰው ነክ ማለት ነው። እሷ ደግሞ አንተን ብቻ እንድትል የሚያደርጋትን የእኛ ሚስጥሮች በጣም ቀላሎቹን በዛሬ ቪዲዮ አካፍላችኋለሁ። ከአንተ የሚጠበቀው ከኔ ጋር እስከ መጨረሻው ድረስ መቆየት ብቻ ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። አንድ ሰከንድ ወስደን ቪዲዮን like እናደርጋለን። አዲስ ከሆናችሁ ለዮድ ሃውስ ከስር subscribe የሚለው ጽሑፍ በቀይ ይሆናል። እሷን ተጫኗት። የደውል ምልክቷንም እንደዛ። አብራችሁ ይቆዩ። አምስተኛ ወይም የመጨረሻው እኛ እያልክ አውራላት። ማውራት ብቻ አይደለም፣ ብዙ ጊዜ ድርጊት ነው ጮክ ብሎ የሚናገረው። እኛ እያልክ ያወራህላትን ወይም የነገርካትን ነገር ድርጊት ላይ አውለው። እውነን ለመናገር ያን ያህል እንኳን ዛሬ ላይ በድርጊት ባታሳያትም የነገ ህይወታችሁ ግን አብሮነት እንዳለው በቃላት ከነገርካት ትልቁ ሚና ይጫወትልሃል። ሀሳቧ ካንተ ውጪ እንዳይሆን። ምክንያቱም already እኛ የሚለውን ነገር አስተሳስረኸዋል። እኔና አንቺ የሚለውን ደምረህ ወደ እኛ ካመጣኸው ምንም invest የምታደርግበት ነገር የለም። ቃል ነው፣ ድምፅህን ብቻ ነው የምትጠቀመው። እኛ ደካማ ጎናችን ቢሆንም እውነት ነው የሚሰራው ትልቁ በጆሯችን ሲገቡ ልባችን ላይ የሚያርፉ ቃላቶች ናቸው። ስለዚህ የምትናገራቸውን ነገሮች ላይ እኔ እንዲህ ላረግ አስቤያለሁ ሳይሆን እኛ እንዲህ ብናረግስ፣ እኛ እንዲህ ብናረግ እኮ እንደዚህ ይጠቅመናል የሚሉ ወደፊታችሁን የሚያሳይ፣ አብሮነታችሁን የሚያጠነክሩ ቃላትን ስትጠቀም ሴት ልጅ ከአንተ ውጪ በፍጹም ሌላ ሰው ማየት አትፈልግም። እኛ ያፈቀርናችሁ የወደድናችሁ ቀን ነው ከእናንተ አብሮ መኖር፣ ከእናንተ ስለመውለድ የምናስበው። ይሄ የፍቅር ጉዳይ ነው። በቃ የፍቅር ስሜት እንደዚህ እንድናስብ የሚያደርገን ነው። ስለዚህ በቀላሉ ከአንተ ውጪ ሌላ ሰው እንዳታይ ማድረግ ትችላለህ፣ በቃልህ ብቻ። ግን ውሸት እንዳይሆን እውነት ይሁን። አራተኛው እሷን ብቻ አትበል። ሁላችንም ፍቅር ሲይዘን ይሄ ደስ የሚለው ስሜት ብዙ ጊዜ ያስጨንቀናል። እኛ ራሳችንን መቆጣጠር ሁላ አንችልም። ሁሌ ማናገር እንፈልጋለን፣ ሁሌ መደወል እንፈልጋለን፣ ሁሌ ማውራት እንፈልጋለን፣ ሁሌ ደግሞ መገናኘት እንፈልጋለን። እናንተ ደግሞ መጀመሪያ አካባቢ ላይ ነው ይሄ ነገር በጣም የሚታይባችሁ። ከቆይታ በኋላ ቀስ እያለ እየቀነሰ እየጠፋን ቢመጣ እርግጠኛ ስትሆን በእሷ በተለይ እነዚህ ነገሮች በጣም እየቀነሱ ይመጣሉ። አንድ ነገር እኛም ሴቶች እናንተም ወንዶች ብዙ ጊዜ ያልተረዳ ነው ወይ ያልገባን፣ ሁላችንም ትኩረትም ጊዜም ፍቅርም እንፈልጋለን። ግን እኛ ጋር ሲመጣ ልዩነት የፈጠረው እኛ ጋር በቃ ያለ limit እንፈልገዋለን። እናንተ ደግሞ በጣም በ limit ነው የምትፈልጉት። ይሄ ነው ልዩነቱ። ገደብ ስላለው እናንተ ጋር፣ እኛ ደግሞ ያ ገደብ ሲመጣ ከጊዜ በኋላ ሀሳባችን ይበታተናል። ይሄ ሰውዬ ተቀይሯል ባህሪው እንላለን። No፣ እንደዛ አይደለም፣ ተፈጥሮ ነው። ያንን እንድትረዳ ማድረግ መቻል አለብህ የምትወዳትን ሴት። መጀመሪያ ላይ ግን በቃ ይህንን ፍላጎቷን ለማሟላት አንተ ህይወት ውስጥ እንድትቆይ ብለህ ያለ ገደብ ትሰጣታለህ። የዛኔ ምን ይሆናል? ችግር ይፈጠራል። የተቀየርክ ይመስላታል። ነገር ግን ሁሌም እሷን አትበል፣ ራስ ላይ ትኩረት አድርግ። በኋላ ላይ የምትከለክላትን አሁን ላይ አትስጣት። Normal ከሆንክ፣ stable ከሆንክ፣ ያንን ሰው እስከ መጨረሻው ይዘህ ከሄድክ ምንም አዲስ ነገር የለም። ለአንተ ያላትን ስሜት የሚቀይር ምንም አዲስ ነገር አላረክም ማለት ነው። ያ ጥርጣሬ ውስጥ የሚከታትን ድርጊቱን ከቆይታ በኋላ አታመጣው። ስለዚህ ፍቅርም ሲጀመር ጓደኛህም ስታደርጋት እነዚህን ነገሮች መጨረሻ ላይ ልክ ልሰጣት ባሰብከው መንገድ ወይም ያንን ሰው እስኪመጣ ድረስ እንዳትጠብቀው። ይህንን የምነግርህ ልብ ስለማትሉት ነው። ፍቅር ሲጀመር እናንተ ሁሌም available ትሆናላችሁ። ከዛ በኋላ ግን ይሄ ትክክለኛው ማንነታችሁ ወንድነታችሁ ሲገለጥ ያ part ላይ ትደርሳላችሁ፣ limit ኣችሁ ላይ ትመጣላችሁ። ስለዚህ መጀመሪያውንም ቢሆን ይሄንን ድርጊትህን ብዙውን ጊዜ ማለት እሷን ብቻ አትበል፣ ራስህን በል። ትክክለኛው ያንተን ማንነትን እዚህ ጋር ፈልገህ ለማግኘት ሞክር። ከዛ በፍጹም ለአንተ ያላት ስሜት አይቀየርም። ሶስተኛ ግልጽ መሆን። ግልጽ መሆን ስልህ አሁን በቀደም ዩቲዩብ ላይ ኮሜዲያን እሸቱን ታውቁታላችሁ፣ የዲንኪ ዩቲዩብ ባለቤትን፣ ስለ ፍቅር ህይወቱን ሲያወራ እንዴት ግልጽ አድርጎ ፍላጎቱን ስሜቱን፣ ያ ማለት አያፈቅራትም ማለት አይደለም፣ ያፈቅራታል፣ ግን ሌላ ዓላማ እንዳለው፣ የምትፈልገውን ያክል ጊዜ እንደማይሰጣት፣ የምትፈልገውን ያክል ትኩረት በአሁን ላይ ሊሰጣት እንደማይችል በግልጽ እንደነገራት፣ ግልጽነቱን ግን አልጠላችሁም። ይሄ የየትኛዋም ሴት ባህሪ ነው፣ እመኑ። ችግራችሁ እናንተ እንደ ደካማ ጎን ታዩታላችሁ። ደካማ ጎንህንም ቢሆን ለምታፈቅራት ሴት መናገር ጥቅሙ ይበልጣል። ስንት ይሄ ወንድነት ወንድ እየተባላችሁ ታድጉና አሁን ሁላችሁ በእኛ ማህበረሰብ ደግሞ በቃ የሚገለን የሆነ ከአቅማችን በላይ የሆነ ክብር ስም ይሰጠንና በዛ ላይ እናድግና በቃ እሱን እንደ ደካማ ጎን ይዘነው እንቀመጣለን። ግን ያ ልክ አይደለም። ስለዚህ አንተ ምናልባት ሌላ ሀገር ሄደህ የመስራት እቅድ ካለ፣ ሌላ በጣም ብዙ ጊዜ የሚወስድብህ ማሳካት ያለብህ ህልም ካለ፣ ከዛ ውጪ ደግሞ እኔ እንደዚህ አይነት ደካማ ጎን ነው ያለኝ፣ ይሄንን የመቻል አቅም አለሽ ወይ? ባህሪ እንደዚህ አይነት ነው። ብዙዎቻችን የወደድነውን ሰው ህይወታችን ውስጥ ለማስገባት የኛ ያልሆነ ማንነት፣ የኛ ያልሆነ ስም፣ በቃ የኛ ያልሆነ ልብስ እንኳን እንሰጣለን። ያ ፍጹም የሆነ ስህተታችን ነው። ግን ወንድ ልጅ ስለሆንክ ብቻ ደካማ ጎን አለመናገር ከባድ ነው። ደካማ ጎንን እንኳን ብንተወው ጠንካራ ጎንህን፣ ማሳካት የምትፈልገውን ህልሞችህን በግልጽ ንገራት፣ እንድትረዳህ ያረግሃል። አምናበት ከገባች እኮ ላንተም ይቀልሃል። ምክንያቱም በሚፈጠሩ ግጭቶች፣ አለመግባባቶች ላይ የመፈታት እድሉ 0% ነው። በቃ ወዲያው ነው የሚፈታው። ግጭት percent ኡ በጣም የወረደ ነው የሚሆነው። ስለዚህ ሀሳብህንም ይሁን ደካማ ጎንህን ይሁን ፍላጎትህን ያንተን ትክክለኛ ማንነት ግልጽ አረከው። ግልጽነትህን ማንነትህን አምና ወዳ ከተቀበለች ሌላ የምታይበት፣ ሌላ የምትፈልግበት፣ ሌላ ትኩረት የምትሰጥበት ምንም ምክንያት አይኖራትም ሴት ልጅ። ሁለተኛው ካንተ ውጪ ሌላ ሰው እንዳታይ የሚያረጋት እንክብካቤክ ነው። እንዴት ነው treat የምታደርጋት? በምን መንገድ ነው ፍቅረኛን የምታየው የምታናግረው? በቃ እንደዚህ አይነት ነገሮችን ትልቅ ነገር አትጠብቁ። ባለ አምስት ኮከብ ሆቴል ወስዶ ማዝናናት፣ በጣም ውድ ስጦታ መግዛት፣ እንደዚህ አይነት ነገሮችን ከአይምሯችሁ አውጡ። እኛ እንዳልኳችሁ ፍቅር ሲይዘን ካፈቀርን በትክክለኛው መንገድ በጣም easy፣ በጣም ደስ የምንል ሰዎች ናቸው። ስለዚህ አንተ አሁን ለምሳሌ በጣም የሚያናድደው ነገር የሰዎችን ነገር እንሰማለን። ሴት ልጅ በዚህ መንገድ ነው፣ ሴት ልጅ ስትመታት ነው፣ ሴት ልጅ ስታመናጭቃት ነው፣ ሴት ልጅ ስትዘጋት ነው ፍቅር የሚገባት የሚባል፣ ኧረ እባክህ ይሄ በጣም ስህተት የሆነ መንገድ ነው። እንደዚህ የሚያስቡ ሰዎችን አንደኛ ራቅ፣ ሁለተኛ በሽተኛ እንደሆኑ ነግረህ ሐኪም ቤት ይሄዱ ሰዎች። አንድ ዋጋዋን የምታውቅ ሴት ልጅ ፍቅር እየሰጠች እንደሆነ በሚሰጣት ልክ መከፈል አለብኝ ብላ የምታምን ሴት ከአንተ ጋር በመጥፎ መንገድ አይደለም treat አርጋት፣ በመጥፎ መንገድ ካያት አብረሃት አትሆንም። እና ትኩረት ስጡ። በቃ የሆነ ፍላጎቷን ስትነግር አክብርላት፣ ደግፋት። ከዛ ውጭ ይሄ ነው የሚገባት ብለህ የምታስበውን ነገር በሙሉ ያንን ነገር አድርጋት። ስታናግራት እንዴት ላናግራት ብለህ መጨነቅ ባይኖርብህም በመጥፎ መንገድ ማናገር የለብህም። ልክ ካልሆነች ራሱ በትክክለኛው መንገድ ነው ማናገር ያለብህ። እውነቴን ነው። የሆነ negative አስተሳሰብ ካላቸው ሰዎች ራስህን አረቅ። ራስህንም በ negative ሀሳቦች አትሙላ። እሷ በዛ መንገድ treat መደረግ የምትፈልግ ከሆነ፣ በዛ መንገድ ከሆነ እንክብካቤ የምትፈልገው፣ ከእሷም ቢሆን አንተ ራስህን ነው ማራቅ ያለብህ። ምክንያቱም ከዚህ ሴት መርዝ ነው እንጂ የምታተርሰው ፍቅርን አታተርፍም። ይሄንን በአይምሯችሁ ያዙ። ፍቅር ሲሰጡት ነው ሰው ፍቅር መመለስ የሚችለው። Negative ነገር ከሰጣት negative ነገር ነው እንጂ የምትሰጥህ ፍቅር ትሰጠኛለች ብለህ እንዳታስብ። ስለዚህ treat አርጋት። Treat የምታደርጋት በመልካም መንገድ ከሆነ ደግሞ የእኛ ተፈጥሮ አብዝቶ መመለስ ነው። አብዝታ ትመልስልሃለች። ካንተ ውጪ ደግሞ በፍጹም የማታይበት ምክንያት ፍቅርን ከሰጠሃት፣ ካከበርካት፣ የሚገባትን ነገር ሰጥተሃት ከሆነ ምን ፍለጋ ነው ሌላ ጋር የምትሄደው? ለምንድን ነው ሌላ የምታየው? ሌላ ከዚህ የተሻለ ነገር አያለው ብላ ከሄደች እንዳልኩ ቻው ደህና ሁኚ እንጂ ከእሷ ጋር ግርግር ውስጥ መግባት ራሱ አያስፈልግም። በዚህ በቀላል መንገድ አንተን ብቻ እንድትል ማድረግ ትችላለህ። አንደኛ ሁሌም ቢሆን ደስተኛ እሷን ለማድረግ ጣር፣ ወይም ደስ የሚላትን የሚያስደስታትን ነገሮች ማድረግ ነው። ሴት ልጅን በጣም የሚያስደስታት የፍቅር ግንኙነት ውስጥ ትኩረት ስትሰጣት፣ በቂ ጊዜ ስትሰጣት፣ ፍቅር ስትሰጣት፣ እነዚህ ከበቂ በላይ ናቸው። እውነት ለመናገር ግን እነዚህን እንኳን በአግባቡ እያረኩላት አይደለም፣ ወይም ቅድም እንዳልኩ ለዓላማ ለጎልህ ብዙውን ጊዜ እያጠፋ ከሆነ በቀላሉ ይሄ አልፎ አልፎ surprise አድርጋት፣ የምትወደው ቦታ ወስደህ አዝናናት። ብቻ ከቤተሰብ ከጓደኞች አንተ ህይወት ውስጥ እንዳለች፣ አንተ circle ውስጥ እንዳለች እርግጠኛ እንድትሆን እንዲሰማት የሚያደርጓትን ድርጊቶች አድርግ።
በቀላሉ በቃ ይሄ እኮ ትልቅ ነገር አይደለም። የምንወደውን ሰው ህይወታችን ውስጥ ለማቆየት ከኛ ውጪ ሌላ ሰው ትኩረታቸውን እንዳይሰርቅብን፣ ካደችኝ፣ ትታኝ ሄደች የሚለው ድርጊት ወይም ስሜት ውስጥ እንዳንገባ በቀላሉ ለምንወደው ሰው የሚወዱትን ነገር ማድረግ ነው። የሁለታችንም ጾታዎች ችግር ምን እንደሆነ ታውቃላችሁ? የፍቅር ግንኙነት ላይ የሁላችንም dream እንደዚህ አይነት type ብትሆንልኝ፣ እንደዚህ ቆንጆ ብትሆን፣ እንደዚህ አይነት ባህሪ ቢኖራት፣ እንደዚህ አይነት personality ቢኖራት፣ እንዲህ ብታደርግልኝ፣ እንዲህ ቢያደርግልኝ የምንለው ነው እንጂ ሰው ነው የምንፈልገው እንጂ እንዲህ ባደርግለት፣ እንደዚህ አድርጌ ባስደስተው፣ በዚህ ሰዓት ብደውል፣ በዚህ ሰዓት እንዲህ ባረግ የሚሉ ሀሳቦች አይመጡም በአይምሯችን ውስጥ። ይሄ የሁላችንም ችግር ነው። ስለዚህ በተቻለ አቅም የኔ ኃላፊነት ነው እሷን ማስደሰት፣ የሚያስደስታትን ነገር ላድርግ ብለህ ካሰብክ ራሱ በቂ ነው። አንተን ነፃ ያደርግሃል። በአንተን በራስህ እንድትተማመን ያደርግሃል። ግን እሷን ካስደሰትካት፣ በአንተ ደስተኛ ከሆነች፣ ህይወቷ ውስጥ እንዳለህ እንዲሰማት ካረካት፣ በጣም በቀላሉ ከአንተ ውጪ ሌላ ሰው እንዳታይ፣ ሀሳቧን ወይም ልቧን ሌላ ሰው እንዳይሰርቀው ማድረግ ትችላለህ። ይህን ያህል አለፋም ካልክ አትወዳትም ማለት ነው። ግን የምንወዳቸው ሰዎች ህይወታችን ውስጥ እንዲቆዩ ያለን ብቸኛው አማራጭ እነሱን ደስተኛ ማድረግ፣ እነሱን ደስተኛ ስናደርግ እኛ ህይወት ውስጥ በመኖራቸው ደስተኛ መሆናችንን ያመለክታል። በሀሳቤ ደስተኛ እንደምትሆኑና እንደምትስማሙ አልጠራጠርም። እሱን ደግሞ በ like ግለጹልኝ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ግን ሳታረጉ እንዳትወጡ። የደውል ምልክቷንም በዛው ተጫኗት። እስካሁን ግን አብራችሁኝ ስለቆያችሁ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ እና በሌላ ሀሳብ ተመልሼ እስክመጣ ቻው፣ ደህና ሁኑ።